አራተኛ ሳምንት ረቡዕ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 12 ከቁጥር 4 እስከ 7 አልፎም ከ11 እስከ 15። ወንድሞቼ ሆይ፣ እናንተ ከኃጢአት ጋር በመታገል ገና ደም እስከ ማፍሰስ ድረስ አልተቃወማችሁም። እግዚአብሔር እንደ ልጆቹ አድርጎ እንዲህ ሲል የመከራችሁን ረስታችኋል። ልጄ ሆይ፣ የእግዚአብሔርን ተግሣጽ አታቃልል፣ በቀጣህም ጊዜ ተስፋ አትቁረጥ። ምክንያቱም እግዚአብሔር የሚወደውን ይገስጻል፣ እንደ ልጅ አድርጎ የሚያየውንም ይቀጣል። እግዚአብሔር እንደ ልጆቼ ስለሚቆጥራችሁ ቅጣትን ታገሱ። አባቱ የማይቆጣው ልጅ ማን ነው? ቅጣት ሁሉ በወቅቱ የሚያሳዝን እንጂ የሚያስደስት አይመስልም። በኋላ ግን ለተለማመዱት ሰዎች ሰላም የሞላበትን የጽድቅ ሕይወት ያስገኝላቸዋል። ስለዚህ የዛሉትን እጆቻችሁንና የደከሙትን ጉልበቶቻችሁን አበርቱ። አንካሳ የሆነው እንዲፈወስ እንጂ ከቦታው ወጥቶ እንዳይናጋ ለእግራችሁ የቀና መንገድ አድርጉ። ከሰው ሁሉ ጋር በሰላም ኑሩ፣ በቅድስናም ለመኖር ትጉ። ምክንያቱም ያለ ቅድስና ማንም እግዚአብሔርን ማየት አይችልም። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎልበት ተጠንቀቁ። እንዲሁም ምንም መራራ ስር በመካከላችሁ እንዳይበቅልና እንዳያስቸግራችሁ ብዙዎችንም እንዳያረክስ ተጠንቀቁ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 103። የመዝሙሩ መልስ፦ እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል። ነፍሴ ሆይ እግዚአብሔርን አመስግኚ። የእግዚአብሔርን ቅዱስ ስም በሙሉ ልቤ አመሰግናለሁ። ነፍሴ ሆይ እግዚአብሔርን አመስግኚ፣ ቸርነቱንም አትርሺ። እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል። አባት ለልጆቹ የሚራራላቸውን ያህል እግዚአብሔርም የሚፈሩትን ይራራላቸዋል። እግዚአብሔር ከምን እንደተፈጠርን ያውቃል፣ አፈር መሆናችንንም ያስታውሳል። እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል። ነገር ግን እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል፣ ቸርነቱም ከትውልድ ወደ ትውልድ ይተላለፋል። ይህንንም የሚያደርገው ትእዛዙንም በታማኝነት ቢፈጽሙ ነው። እግዚአብሔር ለሚያከብሩት ሁሉ ፍቅሩን ለዘላለም ያሳያቸዋል። ከማርቆስ ወንጌል ምዕራፍ 6 ከቁጥር 1 እስከ 6። ኢየሱስ ወደ ገዛ አገሩ ሄደ፣ ደቀ መዛሙርቱም ተከተሉት። በሰንበት ቀን በምኩራብ ማስተማር ጀመረ። ብዙ ሰዎችም በዚያ ተገኝተው ይሰሙት ነበር። እነርሱም ይህ ሰው ይህን ሁሉ ነገር ከየት አገኘው? ምን አይነት ጥበብ ተሰጥቶታል? እነዚህንስ ተአምራት የሚያደርገው እንዴት ነው? እያሉ ይደነቁ ነበር። ቀጥለውም ለመሆኑ ይህ እንጨት ጠራቢው የማርያም ልጅ አይደለምን? የያዕቆብ፣ የዮሴፍ፣ የይሁዳና የስምዖንም ወንድም አይደለምን? አጎቶቹስ እዚህ ከኛ ጋር አይደሉምን? እያሉ በመናቅ ሳይቀበሉት ቀሩ። ኢየሱስም ነቢይ በሌሎች ዘንድ ይከበራል፣ በገዛ አገሩ በዘመዶቹና በቤተሰቡ መካከል ግን ይናቃል ሲል መለሰላቸው። በዚያም በጥቂት ሕመምተኞች ላይ እጁን ጭኖ ከመፈወስ በቀር ሌላ ተአምር ማድረግ አልተቻለውም። ስለ አለማመናቸውም እጅግ ተገረመ። ከዚህም በኋላ ኢየሱስ በየመንደሩ እየተዘዋወረ ያስተምር ነበር። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።